አርቲስት ቃል ኪዳን ጥበቡን በደስታ ያስፈነጠዛት ነገር ምንድን ነው? ለዚህ ደስታስ ዋና ምክንያት የሆነው ግለሰብ ማን ነው? ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቪዲዮውን እንደምትጀምሩት ባለሙሉ ተስፋ ነን። Like ስላደረጋችሁ እናመሰግናለን። ዛሬ ይዘንላችሁ የመጣነው መረጃ ስለ አርቲስት ቃል ኪዳን ጥበቡ ይሆናል። አርቲስት ቃል ኪዳን ጥበቡን የምናውቃት በተለያዩ ፊልሞቿ ድንቅ በሆነ አተዋወኗም ጭምር ነው። ትወናን የጀመረችው ገና በአፍላ እድሜዋ ቢሆንም ከእድሜዋ በላይና ትልልቅ ግለሰቦችና ታዋቂ ሰዎች እንኳ ያላሳኩትን ክብርና ዝናን በትንሽ ጊዜ ውስጥ ማግኘት ችላለች። ይህንን ክብር ያስገኛት ታዲያ የእሷ ቁርጠኝነትና ለስራዋ ያላት ፍቅር፣ ሳትሰለችና ሳታክት ይሆነኛል ይዋጣልኛል ብላ ያሰበችውን ስራ በቁርጠኝነት ስለሰራችው ነው። አርቲስት ቃል ኪዳን ጥበቡ በተለያዩ ፊልሞቿ እውቅናንና ሙገሳን ብታገኝም በዋናነት ደግሞ መሀረቤን የሚለው የአንዲት የገጠር ሴት character ብዙዎች ዘንድ ልብ ውስጥ እንድትቀር አድርጓታል። በእርግጥ ያን ፊልም ያየ ሰው ከተማ መሀል ተወልዳ ያደገች ሳይሆን በትክክልም በገጠሩ ተወልዳ ያደገች ነው የምትመስለው። አርቲስት ቃል ኪዳን ጥበቡን ስናነሳ ታዲያ እናቷንም ማንሳታችን የግድ ነው። ከእናቷ ጋር ያላቸው ግንኙነት በጣም የሚያስቀናና እናትና ልጅ ቢሆን ቢሆነኝ ብሎ የሚመኘው አይነት ግንኙነት ነው ያላቸው። ወላጅ እናቷም ታዲያ በሙዚቃው ዓለም ገፋ ያለች ቢሆንም ረዘም ላለ ጊዜ ከሙዚቃውም ከትወናውም ዓለም ጠፍታ ነበር። ታዲያም በልጇ ጉትጎታና በወዳጆቿ ጥያቄ መሰረት አንድ ነጠላ ዜማን ለቃልን ነበር። በዛም የተነሳ ታዲያ ብዙዎች እንደ አዲስ ፍቅራቸውን ሲገልጹላትና ይሄ ድምፅ ተደብቆ እንዴት እስከዛሬ ቆየ እያሉም ሲወቅሷት ነበር። ማንን ነው የሚለው ነጠላ ዜማዋ ታዲያ ብዙዎች ልብ ውስጥ እንድትቀር አድርጓታል። በዚህም የሙዚቃ ክሊፕ ላይ ታዲያ ነፍሱን ይማረውና አርቲስት ታሪኩ ባባና ራሷም ቃል ኪዳን ተሳትፈውበት ነበር። ሁለቱን እንደምናውቀው በትዳር ተሳስረው አንድን ወንድ ልጅም አፍርተው ነበር። በዚህም የተነሳ ታዲያ ሀዘኑ ረዘም ላለ ጊዜ ለአርቲስት ቃል ኪዳን ቀላል አልነበረም። ለዛም ነው ከተለያዩ ስራዎቿ ራቅ ብላ የነበረው። በዚህም ሀዘን የተነሳ ታዲያ ያላዘነ ኢትዮጵያዊ አልነበረም። መበርታት የግድ ነውና ለልጅ መኖር ስላለባት ዛሬም እንደ አዲስ እየደመቀችና ትልልቅ ስራዎችን ይዛ እየመጣች ትገኛለች። በተለያዩ ተከታታይ ፊልሞቿም ሆነ አዳዲስ የሚወጡ የ action ፊልሞቿ ቃል ኪዳንን እውነትም ለትወና የተፈጠረች ሴት ናት ያስባለ ነው። አርቲስቷን ስናነሳ ታዲያ በተለያዩ ጊዜ ፊት ለፊት ፊት ለፊት እዩኝ የማትልና ኑሮዋን በግሏ ለመኖር የወሰነች አይነት ናት። ምንም አይነት የግል ህይወቷም ሆነ ሰው ይሄን አለች ይሄን አደረገች ሲላት አትስተዋልም። በተጨማሪም ደግሞ ለሰዎች የምትራራ የምትደግፍ ብርቱ ሴት ናት። እርዳታ እንኳ ስታደርግ በድብቅ ነው። በተለይ ደግሞ እናቷ እንደተናገረችው በተለያየ ጊዜ ልደቷን በማስመልከት የምትረዳቸው እርዳታዎች ቀላል አይባሉም። ከልጅነቷ ጀምሮ ልደቷን የምታከብረው ከተቸገሩ ሰዎች ጋር ነው። ለዚህም ታዲያ ምንም አይነት የካሜራ ጋጋታና የሚዲያ ሽፋን አትፈልግም። በጣም ብስል ልጅ ነው ያለኝ ስትልም አሞግሳት ነበር። ቃል ኪዳን ጥበቡ ታዲያ በትወናውም ብቻም ሳይሆን በህይወቷም በሰል ያለች እንስት ናት። ፊልሞቿ ላይ የምታሳያቸው ትወናዎች የኢትዮጵያን የፊልም ኢንዱስትሪ አንድ እርምጃ ከፍ ያደረገ ነው። በተለይ ደግሞ ከአርቲስት እንግዳ ሰው ሀብቴ ጋር ተጣምረው የሚሰሩት ፊልም በጣም በብዙዎች ዘንድ የሚወደድ ነው። ሁለቱ አንድ ፊልም ላይ አሉ ማለት በቃ ፊልሙን እስከ መጨረሻው ድረስ የምታዩትና የሚያጓጓ የምትወዱት መሆኑ ግድ ነው። እንግዳ ሰው ሀብቴና ቃል ኪዳን ካላቸው ጓደኝነትም በላይ ለፊልሙ የከፈሉት መስዋዕትነት ትልቅ ነው። ለዛም ይሆናል ሁለቱ በጋራ ሲሆኑ ፊልሙን ይበልጥ የሚያጎሉት። በቅርብ ያላቸው መቀራረብና ጓደኝነት ፊልሙ ላይም ጠንከር ብለው እንዲሰሩና ተቀራርበው እንዲናበቡ ያደረጋቸው ይመስላል። የእንግዳ ሰው ሀብቴና የአርቲስት ቃል ኪዳን ፊልሞች ብዙ ጊዜ ረዘም ያለ የሲኒማ ቆይታ አላቸው። ታዲያ ሰሞኑን ቃል ኪዳን ጥበቡ አንድ ጽሑፍን አጋርታ ነበር። ይህ ጽሑፍ ታዲያ ብዙዎች ጋር እየተነጋገሩበትና የራሳቸውን ሀሳብ እየሰጡበት ይገኛሉ። ታዲያ ይቺ ተወዳጁ አርቲስት በማህበራዊ ሚዲያ ገጿ አንድ ቃል ብቻ የያዘ መልእክት በአድናቂዎቿና በተከታዮቿ ዘንድ የደስታና የጉጉት ስሜትን ቀስቅሷል። ተዋናይዋ በይፋ የኢንስታግራም ገጿ ላይ ታዲያ ተመስገን የሚል አጭር መልእክትን ያጋራች ሲሆን ይህ ጽሑፏ በብዙዎች ዘንድ የምስራች ልንሰማ ነው፣ ምን ይሆን የሚል በጎ ጥያቄን አስነስቷል። ምንም እንኳ ቃል ኪዳን ለምስጋናዋ ምክንያት የሆነውን ነገር በዝርዝር ባትገልጽም ተከታዮቿ አስተያየት መስጫው ላይ በመሙላት ፍቅራቸውንና መልካም ምኞታቸውን እየገለጹላት ይገኛሉ። በርካታ አድናቂዎቿ ይህ የምስጋና ቃል ከአዲስ የፊልም ፕሮጀክት ወይም ከቤተሰብ አለያም ከሷ ከግል ሕይወት ጋር የተያያዘ መልካም የህይወት ስኬት የያዘ ሊሆን እንደሚችል ግምታቸውን አስቀምጠዋል። ተዋናይ ቃል ኪዳን ጥበቡ በኢትዮጵያ የፊልም ኢንዱስትሪ ውስጥ በጠንካራ የትወና ብቃቷና በመልካም ስብዕናዋ ከሚወደዱና ከሚከበሩ የጥበብ ሰዎች መካከል አንዷ መሆኗ ይታወቃል። የአርቲስቷ ቀጣይ ማብራሪያም በጉጉት እየጠበቅን፣ እናንተስ ተመልካቾቻችን ለዚህ ለምስጋና ቃል የእናንተስ comment ምንድን ነው? እስቲ በ comment መስጫው ስር አስቀምጡልን። አንዳንዶች ታዲያ ይህን ነገር እንደ መልካም ምኞት ብቻ አላዩትም። በ comment ስር ያለው የመልካም ምኞት መግለጫ የእውነትም ቃል ኪዳን በፊልም ስራዎቿም ሆነ በግል ስብዕናዋ የተመሰገነችና መልካም መሆኗን አስመስክራለች። ሁሉም ሲገልጽላት የነበረው መልካም ምኞት በጣም የሚያስቀና ነው እያሉም ተናግረዋል። ለዚህም ምክንያት የሆነው ታዲያ እሷ በግሏ ያደረገችው ከህዝቡም ከአድናቂዎቿም ከቤተሰቦቿም ጋር ያላት መልካም ቁርኝት ነው። እኛም ታዲያ ለአርቲስት ቃል ኪዳን መልካም ምኞታችን እየገለጽን ለእኛም ደግሞ ይሆናል የምንለውን መልካም ምኞት እንመኝላታለን። በአዲስ ፊልም፣ በተከታታይ ድራማዎች፣ በተለይ ደግሞ በዩቲዩቡ ብቅ እንድትል ትልቅ ምኞታችን ነው። ይህን ያልነው ታዲያ በተለያየ ጊዜ ፊልሞች ሲወጡም ሆነ ፊልሞች ሲሰሩም ሆነ ወደ ሲኒማ ሲወጡ ቶሎ ተሰርቀው በተለያዩ ሰዎች account ይለቀቃሉ። ይህም ለደራሲውም ለተዋናዩም ትልቅ ክስረት ነው። በተለይ ደግሞ እንደዚህ ለፍተው ጥረው የሚሰሩ አርቲስቶቻችን ተበዳይ ሆኖ ማየት በጣም ያሳዝናል። ለዚህም ታዲያ አርቲስቷ በራሷ ሚዲያ መጥታ በዩቲዩብ ቻናል የሚለቀቁ አጫጭር ፊልሞች ላይ ብትሰራና የበለጠ ከወዳጆቿ ጋር የምትገናኝበትን እድል ከፍ ያደርጋል ብለን እናምናለን። በዚህም ታዲያ በዩቲዩብ ዓለም ብቅ ብላ በራሷ ሚዲያ የምትቀርብልን ይሆናል ብለን ምኞታችንን ገልጸንላታል። እኛም የአርቲስቷ ወዳጅ ነንና ይህን ተመኝተንላታል። እናንተስ ተመልካቾቻችን ምን እንዲገጥማት ትመኛላችሁ? በግል ሕይወቷ ወይስ በስራዋ ተመስገን የሚያሰኝን ነገር ተመኙላት። እኛ ለዛሬ ይህንን ብለናል። ሰላም ቆዩን።